በዚህ ቪዲዮ አመጋገብ በሪህ ላይ ስላለው ተጽዕኖ እንዲሁም አንዳንድ ምግቦች ለምን ጥሩ እንደሆኑ እና ሌሎች ደግሞ ለምን መጥፎ እንደሆኑ ጥልቅ የሆነ ግንዛቤ እሰጦታለሁ። በተጨማሪም የአመጋገብ ለውጦች የሪህ ምልክቶች ለመቆጣጠር ይረዳሉ ወይስ አይረዱም በሚለው ጉዳይ ላይ ያለውን ክርክር እንቃኛለን። እንዲሁም ከሪህ ታካሚዎች የተገኙ ተግባራዊ ምክሮችንና ግንዛቤዎችን አጋራችኋለሁ። ከስር ጥያቄዎችዎንና አስተያየቶን ማስፈሮን ያረጋግጡ እና ተጨማሪ ጠቃሚ ቪዲዮዎችን ለማግኘት subscribe ማድረግዎን አይርሱ። አሁን ይህን አስከፊ ህመም እንዴት መከላከል እንደሚችሉ ማወቅ ይፈልጋሉ? በምግቦችና በሪህ ዙሪያ ያለው ክርክር። አንዳንድ ጥናቶች እንደሚያመለክቱት የአመጋገብ ለውጦች በደም ውስጥ ያለውን የ uric acid መጠን በእጅጉ ላይቀንሱ ይችላሉ። ነገር ግን ከሪህ ታማሚዎች የተገኙ እውነተኛ የህይወት ተሞክሮች እንደሚያሳዩት የተመጣጠነ ምግብ፣ በቂ ውሃ ከመጠጣትና መድኃኒት ከመውሰድ ጋር ተዳምሮ የሪህ በሽታ መባባስን በእጅጉ ሊቀንስና አጠቃላይ ጤናን ሊያሻሽል ይችላል። ዋናው ነገር የትኛው ምግቦች ጠቃሚ እንደሆኑና የትኞቹ መወገድ እንዳለባቸው መረዳትና እነዚህን ለውጦች ከህክምና ምክርና ህክምና ጋር በማጣመር ማድረግ ነው። በመጀመሪያ ለሪህ በሽታ በጣም መጥፎ የሚባሉትን ምግቦች እንመለከታለን። ከዚህ ቀጥሎ የምነግራችሁ ምግቦች በሪህ በሽታ የመያዝ አደጋን ይጨምራሉ። Purine በብዙ ምግቦች ውስጥ በተፈጥሮ የሚገኙ ንጥረ ነገሮች ናቸው። እነዚህም ምግቦች ስጋ፣ አሳ፣ ዶሮ እና አትክልቶችን ይጨምራሉ። እነዚህ ምግቦች ከፍተኛ የሆነ የ purine መጠን አላቸው። ብዙ purine የያዙ ምግቦችን ስንመገብ ደግሞ በሰውነታችን ውስጥ በሚሰባበሩበት ጊዜ uric acid የሚባል ቆሻሻ ይፈጠራል። በተለምዶ uric acid በደም ውስጥ ይሟሟል እና በሽንት በኩል ከሰውነት ይወገዳል። ነገር ግን ሪህ ባለባቸው ሰዎች ሰውነት ውስጥ በጣም ብዙ uric acid እንዲፈጠር ያደርጋል፣ ወይም ኩላሊቶች በብቃት ማስወገድ አይችሉም። ይህም በደም ውስጥ ከፍተኛ የ uric acid መጠን እንዲኖር ያደርጋል። ከመጠን በላይ የሆነ uric acid ደግሞ በመገጣጠሚያዎች ላይ ክሪስታሎችን ሊፈጥር ይችላል። ይህም እብጠትንና ከባድ ህመምን ያስከትላል። ይህም የሪህ በሽታ መባባስ በመባል ይታወቃል። ለሪህ በጣም መጥፎ የሆኑ ከምንላቸው ምግቦች ውስጥ ቀይ ስጋ፣ የበሬ፣ የአሳማ እና የበግ ስጋ በ purine የበለጸጉ ናቸው። እንዲሁም በሰውነት ውስጥ ያለውን የ uric acid መጠን ይጨምራሉ። ቀይ ስጋ መመገብ ካለቦት ትንሽ በመጠቀም የሚመገቡትን መጠን ይገድቡ። በሳምንት አንድ ጊዜ ይመገቡ። መጠኑ ደግሞ ትንሽ መሆን ይኖርበታል። የባህር ምግቦች shrimp፣ lobster እና shellfish ኦችም በ purine የበለጸጉ ናቸው። ስለዚህ መወገድ ወይም መጠናቸው መገደብ ይኖርበታል። ይሁን እንጂ እንደ salmon እና ቱና ያሉ አንዳንድ አሳዎች የ purine መጠናቸው ዝቅተኛ ነው እና በመጠኑ ሊመገቧቸው ይችላሉ። የውስጥ አካላት ጉበት፣ ኩላሊት እና ሌሎች የውስጥ አካላት በ purine በጣም የበለጸጉ ናቸው። ስለዚህ እነዚህን ሙሉ በሙሉ ከመጠቀም መቆጠብ ይኖርባቸዋል። አልኮል፣ በተለይ ቢራ መጠቀም የለባችሁም። በተጨማሪ ወይንና እንደ ውስኪ ያሉ ጠንካራ መጠጦችን ማስወገድ ይኖርባቸዋል። ለስላሳ መጠጦች፣ ቸኮሌት፣ ካቻፕ፣ የ salad dressing፣ flavored የሆኑ እርጎ የመሳሰሉትን ከመጠቀም መቆጠብ ይኖርባቸዋል። አሁን ደግሞ ለሪህ በጣም ጥሩ የሆኑ ምግቦችን እንመለከታለን። ዝቅተኛ ቅባት ያላቸው የወተት ተዋጽኦች፣ አይብ፣ እርጎና ወተት የካልሲየም እና የቫይታሚን ዲ በጣም ጥሩ ምንጮች ናቸው። የ purine መጠናቸው ዝቅተኛ ነው። ይህም በሰውነት ውስጥ uric acid እንዳይከማች ይረዳል። በተጨማሪም እነዚህ ምግቦች በፕሮቲን የበለጸጉ ናቸው። ይህም የጡንቻን መጠን ለመጠበቅ አስፈላጊ ነው። ፍራፍሬዎች፣ አብዛኞቹ ፍራፍሬዎች ዝቅተኛ የ purine መጠን ነው ያላቸው እና በቫይታሚን ሲ የበለጸጉ ናቸው። ይህም በሰውነቱ ውስጥ ያለውን የ uric acid መጠን ለመቀነስ ይረዳል። Berry፣ cherry እና የ citrus ፍራፍሬዎች እንደ ሎሚ እና ብርቱካን ያሉ የሪህ በሽታ ላለባቸው ሰዎች ጠቃሚ ናቸው። በተጨማሪም እንደ spinach እና ጎመን ያሉ ጥቁር ቅጠላማ አትክልቶች፣ ብሮኮሊ እና የአበባ ጎመን ያሉ አትክልቶችም ጠቃሚ ናቸው። ሌላው ደግሞ ቡናማ ሩዝ፣ የስንዴ ዳቦ እና አጃ ያሉ እህሎች በፋይበር የበለጸጉ ናቸው። እንዲሁም የደም ስኳር መጠንን ለመቆጣጠር እና የሪህ በሽታን መባባስ ለመቀነስ ይረዳሉ። በሪህ የሚሰቃዩ ከሆነ ለሚመገቡት ነገር ትኩረት መስጠት በጣም አስፈላጊ ነው። ምናልባት አመጋገቦ የደምዎን የ uric acid መጠን ብዙ ላይቀንስ ይችላል።
ነገር ግን የ uric acid ተጨማሪ ክምችት እንዳይኖርና የሪህ በሽታ መባባስ ድግግሞሽን ይቀንሳል። ብዙ ፍራፍሬዎችን፣ አትክልቶችንና ሙሉ እህሎችን ያካተተ የተመጣጠነ ምግብ መመገብ፣ ቀይ ስጋን፣ የባህር ምግቦችንና የውስጥ አካላት የመሳሰሉትን በ purine የበለጸጉ ምግቦችን ማስወገድ የሪህ በሽታ መባባስን ለመከላከል ይረዳል። አልኮል እና ስኳር የበዛባቸው መጠጦችን ማስወገድዎን ያስታውሱ። ጤናማ አመጋገብና በቂ ውሃ መጠጣት የሪህ ምልክቶችን ለመቆጣጠር ትልቅ አስተዋጽኦ ያደርጋል። ያስታውሱ፣ በአመጋገብዎና በአኗኗሮ ላይ ጥቃቅን ለውጦችን ማድረግ የሪህ ምልክቶችንና አጠቃላይ ጤናዎን በእጅጉ ሊጎዳ ይችላል። ስለ ሪህ እና ሌሎች የ arthritis አይነቶች ተጨማሪ መረጃ ለማግኘት ቻናሌን subscribe ማድረግዎን አይርሱ። ሰላም ለእናንተ ይሁን።